ሰላም የብደ ጥበብ ተከታታዮች እንዴት ናቸው? ጥናት እንዴት ነው? ባለፈው ክፍለ ጊዜ አንቺሆዬ አራራይ አይተናል። አሁንም በዚህ በአራራይ ቅኝት ላይ ወይም በአንቺሆዬ አራራይ ቅኝት ላይ ብዙ ዜማዎችን እናያለን ባልነው መሰረት አሁንም ቀጣይ ዜማዎችን እያየን ነው የምንገኘው። በዚህ መሰረት የይልማን መዝሙር ስለ ቸርነት ጌታ ተመስገን፣ ስለ ፍጹም ፍቅር አምላክ ተመስገን ይላል። ራሱን እየደጋገመ የሚሄድ ዜማ ነው። ፎርሙ ሁለት ነው። አሁን የመጀመሪያው አዝማች አለ፣ ከዛ ሌላ ቁጥር አለው ማለት ነው። በዚህ መሰረት በክራርም በመሰንቆም እንዴት አድርገን ማየት እንደምንችል እናያለን ማለት ነው። የኛው ሁለተኛው ቁጥሩ ነው። ዜማው ስለ ቸርነት ጋር ተመሳሳይ ነው የዜማው ባህሪ። ዛሬ እናንተ እስቲ የምትሰሩትን አንዳንድ ሀሳቦችን ጅማሬ ጅማሬ ብቻ ነው የምጽፍላችሁ። በዛ መሰረት እስቲ ያገኛችሁትን ነገር ራሳችሁን ትገመግማላችሁ። ዜማ እየለመድን ነው ወይስ አይደለም የሚለውን እናያለን። በዚህ መሰረት በክራርም በመሰንቆም ነው ዛሬ የምናየው። በዚህ መሰረት የክራራችን ኡ ላይ ነው የሚቃኘው ወይም ኡ ቅናት ላይ ነው የሚቃኘው። መሰንቋችን ደግሞ በእ ላይ ነው የሚቃኘው ማለት ነው። በዚህ መሰረት መሰንቋችን እናያለን፣ ክራራችን እናያለን። ከዚህ ጀምሮ ባለፈው ክፍለ ጊዜ ቃኝተን እንዳየነው እንዴት አድርገን እንቃኛለን የሚለውን ትንሽ የተወሰነ ሀሳብ አሳያቸዋለሁ። መዝሙሩን ደጋግማችሁ አዳምጡት። ቤት ውስጥ የማግኘት እድላችን ሰፊ ስለሆነ የመጀመሪያው ኡቅናት ላይ ነው የሚመጣው። እውቅናት ሶስትም እውቅናት ሶስተኛው octave ላይ ነው የሚመጣው። ቀጥሎ E ላይ ነው የሚመጣው። ቀጥሎ A ቅናት ላይ ነው የሚመጣው። እነዚህ ፊት ለፊቴ ስለሚታይ ነው። ባለፈው በቃኛችሁት መሰረት ሞክሩ። Application ኑ መውሰድ የምትፈልጉ ሰዎች ደግሞ ባለው ስልክ ቁጥር ላይ ደውላችሁ አውሩኝ። ቀጥሎ እ ላይ ነው የሚመጣው። ቀጥሎ አ ላይ ነው የሚመጣው። ቀጥሎ ቅናት ላይ። የኛ መቃኛ ልክ እንደዚህ ነው። ባለፈው ክፍለ ጊዜ ይህንን መቃኛ ወስዳችሁ መጠቀም ትችላላችሁ። የራሱ ያወሳሰድ ስርዓት አለው። ደውላችሁ አናግሮኝ። እንደዚህ ነው መንቃኛ። እውቅናት E A ላይ እ ላይ አ ላይ እውቅናት ላይ ወደ አራተኛ ስብስብ ይሄዳል ማለት ነው። ይሄ ዜማ በጣም በቀላል መንገድ የተሰራ ነው። መነሻውን ብቻ ነው ማሳያችሁ፣ እናንተ ደግሞ ተቀጥሉበታላችሁ ማለት ነው። ሲጀምር ከአንድ የሚጀምረው የዜማው ግንባታ በጣም ቀላል ነው። ስለ ሲል ይጨምራል። ላላ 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 አያችሁት? ዜማው ራሱ ቅኝቱ ነው ማለት። ስለዚህ ስለ አሁን እዚህ ጋር የት የት ቦታ ላይ ነው ምልክት የምናደርገው ካለን ስ ሲል አንድ ላይ ነው ማለት ነው። እቺ አንድ ነች። ለ እዚህ ጋር አለች። ቸ ለ ማለት እቺ ጋር የምትነካ ቦታ አለቻት ማለት ነው። እቺ ጋር ቸርነት ት መሀሏ ላይ ነው የምታርፈው ማለት ነው። ጌታ ተመስ መስ ተመስ መና ስ መካከል ነው የምታርፈው ድምጿ ማለት ነው። ገን ሁለት እዚህ ጋር ይመጣል ማለት ነው። ዜማውን በዚህ መሰረት እናጠናዋለን ማለት ነው። በጣም ቀላል ነው። ከዚህ ስለ ቸርነት ጌታ ተመስገን፣ ስለ ፍጹም ፍቅር አምላክ ተመስገን፣ ሃሌ ሃሌሉያ ለነነነነ አምላክ ይፈል። በጣም ደስ የሚል ዜማ ነው። ዜማው ሲሰራ ራሱ እንዴት ተደርጎ ከቅኝቱን ራሱ ዜማ ተደርጎ መሰራቱ ራሱ ይደንቃል። በዚህ መሰረት ስለ ቸርነትህን ጌታ ተመስገን፣ ስለ ፍጹም ፍቅር አምላክ ተመስገን የሚለውን ትጽፉታላችሁ። በምን በወረቀት ላይ አድርጋችሁ ይህንን ትጽፉትና አንድ መነሻ ከሰጧችሁ ቀጥሎ መጨመር ነው፣ ቀጥሎ መቀነስ ነው፣ ቀጥሎ መጨመር ነው እያለን በምናስበው አሰላሰል ውስጥ በመጓዝ እንሰራለን። ባለፈው ክፍለ ጊዜ ስለ ሶስት ባህሪያቶችን አይተን ነበር። ስለ ስጋ፣ ስለ መንፈስ፣ ስለ ነፍስ። ይሄ መሰረታችን ነው ብዬ ነግሬያችሁ ነበር። ይሄ መደጋገም አለበት። ይሄ መንፈሳዊ ክፍል የምንለው የሰው ልጅ ሶስቱ ባህሪያቶች ስጋው አለ፣ ነፍሱ አለች፣ መንፈሱ ደግሞ አለ። ያ መንፈስ የምንለው ሀሳባዊ ባህሪው ሲሆን እጀ ልቦና፣ እግረ ልቦና እዚህ ላይ ማብራሪያ ሰጥቻለሁ። ወደ ኋላ ተመልሳችሁ በደንብ ደጋግማችሁ ስታዳምጡት ነው የምትረዱት። አሁን ይህን ዜማ ወደ መስራት ስትመጡ መንፈሳዊ ክፍላችሁ ነው ስራውን የሚሰራው። ምክንያቱም በሀሳብ ነው የሚሰራው። በሀሳብ ያሰባችሁት ወደ ስጋ ተገልጦ ይመጣል ማለት ነው ወደዚህ እንጂ እጃችሁ አይደለም የሚጫወተው። እጄ ክራር ተጫወት ብሎ እሺ ብሎ ይጫወታል እንዳይጫወትም። ያንን የሚመራ ወይም የሚያዘው ክፍል በዛ ፍጥነት ውስጥ ወይም በዛ እኩሌታ ውስጥ ልክ እንደ ኤሌክትሪክ ለምሳሌ እዚህ ጋር መብራቱን ሳበራ እዚህ ጋር ኤሌክትሪኳን አጠገብ ያለች ኤሌክትሪክ on ሳደርጋት ወይም ደግሞ ከድርጅቱ ልክ on ሲያደርጉት እኛ ጋር መብራት ይመጣል። መብራቱ ሲመጣ ድረስ እንጠብቆ አይባልም። በዛ ፍጥነት መብራቱ አጠገባችን ይደርሳል አይደለም? ልክ መንፈሳዊ ክፍል እንደዚህ ነው። ባሰብንበት ቅጽበት ወደዚህ መጥቷል። ለምሳሌ ስለ ስንል በሀሳብ ነው የምንቀድመው። በሀሳባችን ማለት መንፈሳዊ ክፍላችን ይቀድማል ማለት ነው። ልክ አይነ ልቦና እንደሚቀድመው ለምሳሌ ቁልቁለት ስንወርድ ብዬ ምሳሌ ሰጥቻችኋለሁ። ቁልቁለት ስንወርድ ረግጠን check እያደረግን አይደለም የምንሄደው፣ ይጥላል ያዣልጣል እያለ የሚቀድም አይነ ልቦና አለን ማለት ነው። የእግር ልቦና አለን። እግረ ልቦናችን ይቀድማል። በህልማችን ተኝተን እንደምንሄደው ምናምን እንደማለት ነው። እና ይሄ እጀ ልቦና ነው እዚህ ጋር የሚሰራው። ያ ከሀሳቤ ልባዊ ክፍል የሚባለውን ይህንን ቆይ በደንብ ተንትኜ ያሳያችኋለሁ። ልባዊ ክፍል የሚባል ልብ የቱ ጋር ነው ያለው? ልብ ደማዊ ነው ወይስ የመንፈሳዊ ክፍሉ ያረፈበት መንቀሳቀሻው ነው? ይሄ ልቡና የምንለው ሀሳብ ማለት ነው። ወይስ ይሄ ደም የሚረጨው ነው? የትኛው ነው እሱ? በየትኛው ውስጥ ዘርፍ ውስጥ ነው ያለውን የሚለውን ትንሽ ማወቅ ያስፈልጋል። በዛው ስንሆን ነው ዜማን መረዳት የምንችለው ማለት በቀላሉ ለመልመድ እንደዛ ነው መሆን ያለ። ጸሎት ስንጸልይ ለምሳሌ በስጋ ነው የምንጸልየው፣ በነፍስ ነው የምንጸልየው፣ በመንፈስ ነው የምንጸልየው፣ በምንድን ነው የምንጸልየው? በመንፈስ ነው የምንጸልየው ካል እንዴት የሚለውን ነገር ስናጠና በምንሰግድበት ጊዜ ስንሰግድ ምን እያሰብን እንደምንሰግድ ሰማያ ሰማያትን እያሰብን ርቀን መሄድ እስከ መቻል ድረስ የምንደርስበት ልምምዶች ከስር ከስር ያስፈልጉናል ማለት ነው። እንደዚህ አይነት ልምምዶች ናቸው መንፈሳዊ እይታችን እንዲሰፋ የሚያደርጉት ማለት ነው። እና በዚህ መሰረት ይሄ መንፈሳዊ ክፍላችን የምንለው ወደ እጀ ልቦና ወይም ከልባዊ ክፍል እንዴት አድርጎ ወደዚህ ይመጣል የሚለውን እስቲ ቀጣይ ክፍለ ጊዜ ወይ ዜማ የት ቦታ ይፈጠራል፣ እንዴት አድርገን ነው መረዳት የምንችለውን ትንሽ ለማስረዳት እሞክራለሁ። ነገር ግን ይሄ ሲል በውስጣችን ቀጥሎ የሚመጣውን ዜማ ስለ ሲል ያ ስሜቱ ወይም ደግሞ ስለ አያችሁት የድምፅ ልዩነቱን የምንረዳበት ስጋ አካል አይደለም፣ መንፈሳዊ አካላችን ያ የተረዳው አካል ነው ወደዚህ ተገልጦ የሚመጣው። ስለዚህ ስንል እሱ ጊዜ አይገድበውም፣ መንፈስን ጊዜ አይገድበውም ብያቸዋለሁ። ወደፊትም ወደኋላም የሚሄድ በጊዜ የሚገደብ አይደል። ስጋ ለምሳሌ 1 ሰዓት፣ 2 ሰዓት፣ 1 ዓመቴ ነው፣ 20 ዓመቴ ነው፣ 30 ዓመቴ ነው እንለካለን፣ ቆጥርለታለን። ለመንፈስ ግን ጊዜ አይቆጠርለትም። ስለዚህ ስለዚህ ለ የምትለዋን የድምፅ ልዩነት ቀድሞ ወዴት እንደሆነች አረጋግጦ ለእጀ ልቦና ይልካል ማለት ነው። ስለዚህ ስለ ሲል እጃችን ቀጥሎ ምቱን ወይም የሬት ወይም የጉዘቱን ጠብቆ እጃችን ይንቀሳቀሳል። ትረዱኛላችሁ አይደል? እንዴት ነው? ስለ ሲል ይቀድማል። የዚህ ልምምድ ውጤቱ በጣም በከፍተኛ ደረጃ ቀጥሎ ያለውን የዜማ ስልቶች እስከ ማወቅ ድረስ ይደርሳል። አይገደብም በጊዜና ከዚህ በኋላ የሚመጣውን ጊዜ ይደርስበታል። በሀሳባችን ወይም መንፈሳዊ ክፍላችን ማለት ነው። ቀድሞ አይቶ ከዛ በኋላ እንዴት አድርገን intro ን እንደምንቃኝ፣ እንደምናሳምረው፣ ብሪጁ እንደምናሳምረው፣ ወይ ዜማው እንዴት እንደምናሳምር እዚህ እየዘመርን ቀጣይ ያለውን እስከ ማስታወስ ይደርሳል። በጣም የረቀቀ ነው። ልምምዱ እየሰፋ እየሰፋ ሲሄድ ነው ማለት ነው ወደ ውህደት የሚፈጥረው ወይም ደግሞ ወደ እንዴት ልበላችሁ ስጋን፣ ነፍስ፣ መንፈስ እንዲህ ሲዋሃዱ ወደ ሰውነት እንደምንቀየረው ማለት ነው። አይደለም? አሁን ለምሳሌ ሀሳቤ ሌላ ቦታ ሆኖ ስጋዬ እዚህ ሆኖ ስቀሰቀስ ወይም ደግሞ ስጠራ ምንድን ነው የምለው? አቤት ብዬ ስመጣ የት ነበርኩኝ? በሀሳብ ሌላ ቦታ፣ በስጋ እዚህ። ስጋዬና መንፈሴ ሌላ ቦታ ነው፣ ስጋዬ እዚህ ነው ማለት ነው። በሀሳብ እዛ ቦታ ይሄዳሉ። ይሄ ልምምድ እዛ የመሄድ ልምምድ ስናይ ልክ አባቶቻችን በዓት ውስጥ ሆነው በሀሳብ እንደሚመነጠቁት ወይም እንደሚወጡት ማለት ነው። ስጋቸው ግን እዛው ነው ያለ። ስጋቸውም አብሯት አሁን ለምሳሌ ቅዱስ ጳውሎስ ሶስተኛ ሰማይ ወጣ ሲል እንዴት ሲባል በመንፈስ ነው፣ በአካል በስጋ አይደለም። እና ይሄንን በደንብ ከተረዳ ነው ወደዚህ ሰብስበ ነው ትንሽዬ ልምምድ፣ ይሄ በጣም ዝቅተኛ ልምምድ ነው። ከዚህ የባሱ ሰፋፊ ልምምዶች ይጠብቁናል ማለት ነው፣ መንፈሳዊ ልምምዶች። ስለዚህ ወደዛ እየተሻገርን እንድንሄድ ከዚሁ እናደርጋለን። ስለ ስንል በመንፈስ ነው የምንቀድመው።
ቸርነት ክራር አያስፈልገንም ይሄን ለማለት በመንፈስ ቀድመን መረዳት ሁላ እንችላለን። ክራር ሳይኖር አንድ ሰው ማጥናት ይችላል ማለት ነው። ከዛ ያ ያጠናውን ደግሞ ወደዚህ መጥቶ ይገለብጠዋል። ልምምዱን ማለት ልምምዱ ምንድን ነው? መውጣት ነው፣ መውረድ ነው፣ መደጋገም ነው፣ እዛው ላይ ነው ድምፁ የሚያርፈው ምናምን የሚል ልምምዶች በውስጣዊ አሉ ማለት ነው። ያ በልቦናችን ላይ ነው የሚያርፈው እና ይሄ ስጋዊ መንፈሳዊ የሚባለውን ልዩነት በደንብ ማወቅ ያስፈልጋል ማለት ነው። የነፍስንም ባህሪ እንደዚሁ አድርገን ስናጠናት የደማዊ ባህሪ የሚለውን እንዴት አድርገን ነው የምናውቀው የሚለውንም በድግግሞሽ ውስጥ እንረዳለን። ስለዚህ ዜማውን ስንረዳ እንዴት ነው ስል ቀጥሎ ወዴት ይሄዳል? ለ ወደሚለው ይሄዳል። ለ መውረድ ነው መውጣት ነው። ይሄ በመንፈስ ነው እንጂ የምረዳው በስጋ ልረዳው ወይስ ሞክሬ ነው አሃቺ ነች አይደለም የሚባለው። ራሱ ስሜቱን እየተረዳን ከአንድ ቁጥር ወደ ሁለት ቁጥር መውጣት ከሆነ የመውጣት ስሜት ይዋሃደናል ማለት ነው። ይሄ መንፈሳዊ ክፍል ይባላል ማለት ነው። ይህንን ከዚህ አልፈን ወደ ጸሎትነት እንቀይረዋለን። ወደ ብዙ ብዙ ነገር ይቀየራል። ለምሳሌ ቅዱስ ዳዊት በገናን በሚደረድርበት ጊዜ የእሱ ቅድስና ወይ መንፈሳዊ ቅድስናው ወደ እጀ ልቦናው ተሻግሮ በእጀ ልቦናው ላይ ተሻግሮ ያንን በገና በሚመታበት ጊዜ ያ ሞገድ ወይም ንዝረት ሄዶ ያንን የጨለማ ሀሳብ ወይም እርኩሳን መናፍስቶችን እስከ ማራቅ ይደርሳል ማለት ነው። የማይታይ ሀሳብ ነው የሚለቀው። ለእኛ እንዲህ ብናየው ድምፅ አይታይም አይደለም። የማይታየው ሀሳብ ግን ከዚህ ሞገዱ ተንቀጥቅጦ ሄዶ ያንን መንፈስ እስከ በማይታየው ዓለም ላይ ስራ ይሰራል ማለት ነው። እኛ በምናየው ዓለም ላይ ደግሞ ድምፁን እንሰማለን። ወደማይታይ ሀሳብ እንቀይረዋለን። የመንፈሳዊ ሀሳብ በእጀ ልቦና አድርጎ ወይም ቅድስናው በዚህ አልፎ ያንን ንዝረት ቀይሮ ማለት ለምሳሌ ስንቀጣ ወይ በአርጩሜ ስንመታ አርጩሜ የሚገለጥበት ነው አይደለም። እዚህ ጋር ቃጠሎን የምናየው ከዛ በኋላ ልክ እንደዛ ማለት ነው። ሀሳቡ እየተላለፈ ነው የሚሄደው። ውስጣዊ የመቅጣት ፍላጎት በዱላው ላይ ያርፋል ማለት ነው። እንደዚህ እያደረግን በተለያየ በቀላል ነገር መረዳት እንችላለን ማለት ነው። ስለዚህ የዛ ቅድስና ላይም ለመድረስ መንፈሳዊ አካላችን መበልጸግ አለበት፣ መንፈሳዊ አካላችን መጠንከር አለበት ማለት ነው። ያንን ለመጠንከር በጸሎትም በምንም በተለያዩ አባቶቻችንን መጠየቅ፣ አካሄዳቸው የኖሩበትን ሕይወት መዳሰስ ይፈልጋል ማለት ነው። ያንን እየዳሰስን እየዳሰስን ስንሄድ እንትን አሁን ግን ይሄ ስጋዊ ነገር በጣም እየሳበን ስንሄድ ሁሉን ነገር ወደ ስጋ ነው በስጋ አሳቢ መሆን ይታያል እና ወደዛ ተገልጦ ነው የሚመጣው። ወደ ስጋ ላይ ብቻ ነው። ትርጉማችንም በዛው ነው ምንተረጉመውም በዛው መልኩ ስለሆነ ትንሽ አስቸጋሪ ጊዜ ላይ ነው ያለ። ለቸርነት ጌታ ተመስገን። እችን እየጻፋችሁ ትለማመዳታላችሁ ማለት ነው። ቀጣዩን ደግሞ እኔ በመሰንቆ በዚህ መሰረት መነሻችን ከዜሮ ነው። ስለ ቸርነት ጌታ ተመስገን። ልክ እንደዚሁ እንዳልኳቸው መሰንቆንም ክራርንም እንለማመዳለን ማለት ነው። የምንነሳበት የድምጽ መጠን ነው ልዩነት የሚያመጣው። ስለ አዘማመሩ ላይ ስንመጣ ስለ ስለ እንደዚህ ነው የሚመጣው። ስለ አይደለም፣ ስለ ቸርነት ጌታ ተመስገን። የዜማ አጣጣላችን እነዚህ ግማሽ የድምጽ ደረጃዎች ከዚህ እስከዚህ ያለችው ግማሽ ናት። ከዚህ እነዚህ ሎሎ ሎሎ ነው እንጂ ላላላላ አይሆንም ማለት ነው። ይሄኛው ጣዕሙን የዜማውን ጣዕም ያጠፋብናል። ድምፁን ሊያመጣው ይችላል፣ ነገር ግን ጣዕሙን ያጠፋብናል እና ስለ ቸርነት ጌታ ተመስገን እንደዚህ እነዚህ ግማሽ ግማሾቹ ላይ ስንደርስ ወደ ላይ ከፍ ቀና ቀና ብናደርገው ወይም ሰርናይ ክፍል ይባላል። የአፍንጫችንን ዘጋ አድርገን እንደዚህ የምንገለብጠው ድምጽ ማለት ነው። ሰርናይ ክፍል ማለት አፍንጫ ዝግት ይልና እንደዚህ ተገልብጦ የሚመጣ ድምጽ ማለት ነው። ክብ ነገር የሚሰራው ል ል ል ል ል ል ል ከፍታ ወደ ላይ ነው እንደዚህ የሚመጣው ማለት እና እርግብግቢትን የሚያመጣል እሱ ነው። ለምሳሌ ስለ ቸረ ለእርግብግቢት የሚጠቅመን ይሄ ነው። ስለ ስለ ይለያያል። ስለ ቸረ ማለት ነው። ሀሳቡን እንድትረዱት ብዬ ነው። እና እንደዚህ ትንሽ ቀና ቀና የሚሉ ለምሳሌ የፍቃዱ አማረ እንደዚህ ከፍ ከፍ የሚሉ የድምጽ ቀና ቀና የሚል ድምጽ ያላቸው ቶኖችን መለማመድ ያስፈልጋል። የይልማ ዜማ ላይ ደግሞ በጣም ቴክኒኩን በጣም ጥበቡን በደንብ ነው ገልጾ የሚያሳየን ማለት ነው። የድምጽ አወጣጡ ከፍ የሚሉ ድምጾች ላይ በሚከብደው ሰዓት ዝቅ ትንሽ ቆጠብ አድርጎ ያንን ከፍተኛ ድምጽ የማውጣት ጥበብ በጣም ይልማ ላይ ትማራላችሁና በርቱ። እሺ።
ስለ ቸርነት በቃ እንዲህ ያደረጋችሁ ትለማመዳላችሁ ማለት ነው። ቀጣይ ክፍለ ጊዜ ደግሞ ሌላ ዜማ አሳያችኋለሁ። መነሻዋ አንድ ነች። ቀጥሎ ራሱን እየቀጠለ ይሄዳል። በዚህ መሰረት ራሳችሁን በማረጋጋት ውስጥ ሆናችሁ ቀጥሎ ወዴት ነው፣ የመውጣት ነው የመውረድ ነው፣ የመውጣት ነው የመውረድ በምትሉበት ጊዜ መገለጥ ይመጣል ማለት ነው። በዚህ ትንሽ ውጥረት ውስጥ ነው መገለጥ የሚመጣው። ብዙ ጊዜ በምንጨነቅበት ጊዜ መፍትሄ ይመጣልናል እንደሚባለው ማለት ነው። ስለዚህ እንደዚህ አድርጋችሁ ይችን ዜማ ትሞክሯታላችሁ ማለት ነው። ቀጣይ ክፍለ ጊዜ ላይ ደግሞ ሌላ መዝሙሮች እናያለን። ብዙ መዝሙሮችን ግን በአንቺሆዬ እንሰራለን። አንቺሆዬ አራራይ ብዙ ዜማ አብሶ የይልማ መዝሙሮች በጣም ብዙ ናቸው ያሉት። የመረጥን የመረጥን ትዝታ አራራይ ላይ ያላየናቸውን በዚህ እንክሳቸዋለን ማለት ነው። ዛሬ ብዙ መዝሙር ስላላገኘሁኝ ጊዜ እንዳይባክን ብዬ ነው ወደዚህ ቀጥታ የገባሁትኝ። እናንተ መንገዱን ከተረዳችሁ ዜማ ያው ነው። ዜማ ይወጣል፣ ይወርዳል፣ ይደጋግማል። ከዚህ ውጭ ህግ የለውም፣ በፍጹም የለውም። ዜማ ይወጣል፣ ይወርዳል፣ ይደጋግማል። ቅኝቱ ሊቀያየር ይችላል። ቀመሩ ሊቀያየር ይችላል። አንቺሆዬ፣ አምባሰል፣ ባቲ ሊሆን ይችላል፣ ቅኝት ሊሆን ይችላል። ነገር ግን የእኛ ግን ህጋችን መውጣት፣ መውረድ፣ መደጋገም፣ ከዛ ውጭ ህግ የለም። ዜማ አንድ ሰው አንድ ቅኝት ላይ ቻለ ሁሉንም ቅኝት መጫወት ይችላል፣ እጁን እያቀያየረ፣ position እያቀያየረ። በዚህ መካከል ግን አጣጣል እናያለን ማለት ነው። የቅኝት አጣጣሎችን፣ የጣት አጠቃቀም ምናምን እነዚህ ነገሮች በሂደት እናያቸዋለን። አንቺሆዬ አራራይ የሚባለውን ቅኝት ዛሬ ስለ ቸርነትን አይተናል ማለት ነው። መልካም የጥናት ጊዜ። በጸሎት አስቡኝ። ሰላሙ ነው።